ሰላም የሚለው ቃል በብዙ ቋንቋዎች የተለመደ ቃል ነው። ሰዎች ስለ ሰላማዊ ወቅቶች ወይም ስለ ሰላም ስምምነቶች ሲናገሩ የጦርነት አለመኖርን እያመለከቱ ነው። በመጽሐፍ ቅዱስ ውስጥም ሰላም የሚለው ቃል የጦርነት አለመኖርን ብቻ ሳይሆን በጦርነት ፋንታ የተሻለ ነገር መኖሩን ያመለክታል። በብሉይ ኪዳን ሰላምን የሚገልጸው የዕብራይስጥ ቃል ሻሎም ነው። በአዲስ ኪዳን ደግሞ የግሪክ ቃሉ ኤሬኔ ነው። ሻሎም መሠረታዊ ትርጉሙ ምልአት ወይም ስምረት ማለት ነው። ይህም ቃል ምንም ስንጥቅ የሌለበትን ምሉዕና ፍጹም ቅርጽ ያለውን ድንጋይ ሊያመለክት ይችላል። ሻሎም ሙሉ በሙሉ የተጠናቀቀንና ምንም ክፍተት የሌለውን ግድግዳም ሊያመለክት ይችላል። ሻሎም ውስብስብ የሆነንና በርካታ ነገሮችን በውስጡ አካቶ በምልአት የሚገኝን ነገር ያመለክታል። ልክ ኢዮብ መንጋውን ሲቆጥር የጎደለ እንስሳ ስላልነበረ ድንኳኔ ሻሎም ነው ብሎ እንደተናገረው ነው። ለዚህ ነው ሻሎም ሰዎች ያሉበትን መልካምና አስተማማኝ ሁኔታ ሊያመለክት የሚችለው። ለምሳሌ ዳዊት ወንድሞቹን በጦር ሜዳ ሲጎበኝ ስለ ሻሎማቸው ጠየቀ። ቁልፍ ሐሳቡ እንደሚያሳየው ሕይወት ውስብስብ፣ በእንቅስቃሴዎች የተሞላችና በልዩ ልዩ ግንኙነቶችና ሁኔታዎች የምትገለጥ ናት። እና ከነዚህ መካከል የትኛውም ሲጎድል ወይም ስምረቱ ሲበላሽ ሻሎማችሁ ይናጋል። ሕይወትም ጎዶሎ ስለምትሆን ታድሳ መስተካከል ያስፈልጋታል። እንደውም ሻሎምን እንደ ግስ ስትጠቀሙ የምታገኙት መሠረታዊ ትርጉሙ ይህ ነው። ሻሎምን ማምጣት በቀጥታ ሲተረጎም ወደ ሙላት ማምጣት ወይም ወደ ነበረበት መመለስ ማለት ነው። ሰለሞን በጅምር የነበረውን ቤተ መቅደስ ሲያጠናቅቅ ወደ ስፍራው ሻሎምን አምጥቷል። ወይም ደግሞ እንስሶቻችሁ በድንገት የጎረቤታችሁን ማሳ ቢያበላሹ ለጎረቤታችሁ ሻሎም የምታደርጉት ለደረሰው ጥፋት ካሳ በመክፈል ነው። በዚህ መንገድ የጎደለውን ወደ ሙላት እናመጣለን። ከሰዎች ጋር ላለን ግንኙነትም እንዲሁ ነው። በመጽሐፈ ምሳሌ ሻሎም ማምጣት ማለት እርቅ ማውረድና የሻከሩ ግንኙነቶችን ማደስ ማለት ነው። በመጽሐፍ ቅዱስ ውስጥ ሁለት ባላንጣ መንግስታት ሻሎም የሚያወርዱት ውጊያ በማቆም ብቻ ሳይሆን ይልቁንም ለጋራ ጥቅም አብሮ በመስራት ጭምር ነበር። የእስራኤል ነገስታት ይህን አይነቱን ሻሎም ጠብቀው ማቆየት ቢገባቸውም በአብዛኛው ግን ተሳክቶላቸው አያውቅም። ስለዚህ ነቢዩ ኢሳይያስ ወደፊት የሚመጣን ንጉሥ የሻሎምን ልዑል ይጠባበቅ ነበር። እርሱም ለሻሎሙ ብዛት ፍጻሜ የሌለውን መንግሥት ይመሰርታል። ያኔ እግዚአብሔር ከሕዝቡ ጋር የሻሎም ኪዳን ይገባል፣ የተበላሸውን ሁሉ ያስተካክላል፣ ሰባራውንም ይጠግናል። በዚህ ምክንያት በአዲስ ኪዳን የጌታ ኢየሱስ ውልደት የኤሬኔ መምጣት ተብሎ ተነግሯል። ይህ ቃል በግሪክኛ ሰላም ማለት እንደሆነ ልብ በሉ። ለተከታዮቹ ሰላሜን እሰጣችኋለሁ እንዳለው ጌታ ኢየሱስ ሰላሙን ለሌሎች ሊሰጥ መጣ። ኢየሱስ በሞቱ እንዲሁም ከሞት በመነሳቱ በወደቀው የሰው ልጅና በእግዚአብሔር መካከል ሰላም እንዳወረደ ሐዋርያት ተናግረዋል። ዋናው ሐሳብ በሰዎችና በፈጣሪ መካከል ያለን የተበላሸ ግንኙነት ኢየሱስ ወደ ምልአት ማምጣቱ ነው። ለዚህም ነው ሐዋርያው ጳውሎስ ኢየሱስ ራሱ የእኛ ኤሬኔ እንደሆነ የሚናገረው። ጌታ ኢየሱስ እኔ እንድሆን የተፈጠርኩት ነገር ግን ልሆነው ያልተቻለኝ ምሉዑና ፍጹም ሰው ነው። አሁን ደግሞ ሕይወቱን ስጦታ አድርጎ ሰጥቶኛል። ይህ ማለት ደግሞ የኢየሱስ ተከታዮች ሁሉ ሰላምን ለመፍጠር ተጠርተዋል ማለት ነው። ጳውሎስ አብያተ ክርስቲያናት አንድነታቸውን በሰላም ማሰሪያ እንዲጠብቁ ያዛቸዋል። ይህ ደግሞ ትሕትናን፣ ትዕግስትንና እርስ በርስ በፍቅር መሸካከምን ይጠይቃል። የሰላም ሰዎች መሆን ማለት የኢየሱስን ሕይወት መካፈል ማለት ነው። እርሱ በሰማይና በምድር ያለውን ሁሉ አስታርቋል። በሞቱና በትንሣኤው ሰላምን መልሷል። ስለዚህ የግጭት አለመኖር ብቻ ስላልሆነ ሰላም ብዙ ሥራ ይጠይቃል። እውነተኛ ሰላም በሕይወታችን፣ በግንኙነቶቻችን መካከል ወይም በዓለም ውስጥ ያለን ማንኛውንም የተበላሸ ነገር ወደ ምልአት ማምጣት ይጠይቃል። ይህ ነው እንግዲህ መጽሐፍ ቅዱስ ስለ ሰላም ያለው ጥልቅ ሐሳብ።